والعمل، ودع هواك ولا تغتر بالأمل، كن في الحياة جميل الذكر والعمل، ودع هواك ولا تغتر بالأمل، وزين النفس في أسمى فضائلها، وصن فؤادك عن إظلامه الزلل، وانهج في دربك بالإيمان منهجه، واجعل سبيلك بالأخلاق يكتمل.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على المبعوث رحمة للعالمين نبينا محمد وعلى آله وصحبه أجمعين، وبعد. ክቡራን ተመልካቾቻችን አሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ ፊ ሪሓብ አልዕልም ወይም ደግሞ ከእውቀት ማዕድ የተሰኘው ፕሮግራማችን ነው። ኢንሻአላህ በዚህ ፕሮግራም የሀገራችንን ታላላቅ ዑለማዎችና ኡስታዞች እየጋበዝን ኡስታዞቻችን ለተመልካቹ አንዳንድ ምክር የሚሰጡበት ልዩ ፕሮግራም ነው። በዛሬው ዕለት ይዤላችሁ የቀረብኩት እንግዳ አለ። እሱም ኡስታዝ አብዱልመናን ነው። ኡስታዝ አብዱልመናን እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ክቡራን ተመልካቾቻችን ዛሬ ኡስታዝ አብዱልመናን ይዞልን የቀረበው ትምህርት ወይም ደግሞ የሚሰጠን ምክር ስለ አረበኛ ቋንቋ ነው። አንድ ሰው እንዴት አረበኛን ቋንቋ መማር አለበት? ከኢስላም አንጻር አረበኛ ቋንቋ ጥቅሙ ምንድን ነው? ኢስላም ምን ያክል ቦታ ሰጥቶታል? በቀላል ዘዴ እንዴት መማር እንችላለን? እና የእጅ ጽሁፋችንን እንዴት እናሳምራለን? የሚል ተግባር ከተግባር ጋር የተደገፈ ነው ኢንሻአላህ ይዞልን የሚቀርበው። እናንተም በዚህ ጉዳይ ኡስታዝ አብዱልመናንን የምትጠይቁት አረበኛ እንዴት መማር እንችላለን፣ በቀላል ዘዴ እንዴት መጻፍ ማንበብ እንችላለን ብላችሁ ማብራሪያ ከፈለጋችሁ በተለመደ የስልክ ቁጥራችን 00249 120 97 33 33 ደውላችሁ መጠየቅ ትችላላችሁ። እንደዚሁም ደግሞ በፌስቡክ አድራሻችን ልጽፉልን ትችላላችሁ። ኢንሻአላህ እኛ በቀጥታ ወደ ፕሮግራማችን እንሄዳለን። አሁን ኡስታዝ አብዱልመናን ያው ዛሬ የምንነጋገረው ስለ አረበኛ ቋንቋ ነው። እንግዲህ ግን አረበኛው ላይ ቀጥታ ከመግባታችን በፊት አጠቃላይ እስኪ የቋንቋን አስፈላጊነት የቋንቋን አህምያ ትንሽ አብራራልን ኢንሻአላህ።
خيرا. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، فيا أعزائي المشاهدين، السلام عليكم ورحمة الله وبركاته. ያው ርዕሱ በእርግጥ አንገብጋቢ ርዕስ ነው። ስለ አረብኛ ቋንቋ አህምያ አንገብጋቢነት መነጋገር እጅግ አስፈላጊ ነው። ከዛ በፊት ቋንቋ የሚባለው ነገር የአላህ ሱብሓነሁ ወተዓላ ስጦታ ነው። አላህ የሰው ልጅ ከፈጠረው በኋላ በሱረቱ ረህማን ውስጥ እንዳብራራው አርረህማኑ ይላል፣ علم القرآن خلق الإنسان علمه البيان ይላል። خلق الإنسان የሰው ልጅ ፈጠረው አላህ፣ علمه البيان። በያን ማለት ምንድነው? ድካ የደረሰ የተሳካ የሆነ ንግግር ነው በያን የሚባለው፣ የውስጥን መግለጽ መቻል። ይሄ አላህ ለሰው ልጅ ከሰጠው ስጦታ አንዱ ነው። ስለዚህ ሉጋ የሚለው ቋንቋ መግባቢያ ማለት ነው። የሰው ልጆች የሚግባቡበት፣ ሀሳባቸውን የሚገልጹበት። ስለዚህ ምን ይባላል? ምናልባት من شدة ظهور الخفاء የሚሉት ነገር አለ። በጣም ይፋ በጣም ግልጽ ከመሆኑ የተነሳ ይደበቃል፣ ይሰወራል አንዳንድ ጊዜ ይባላል። እና ሉጋ ምን እንደሆነ ሰዎች ሁሉ ያውቃሉ። ባይሆን አንድ ሰው ምን አለኝ መሰለህ፣ ቋንቋ የመግባቢያ መሳሪያ ነው ብሎ አስተማሪው ሲገልጽለት፣ አይ ለመጣላትም መዳረሻ ነው ቋንቋ አለው። እንዴ ሲል፣ እንዴ አንዱ የሚያስከፋውን ቃል ሲናገረው ሌላኛው ይቆጣልና ስለዚህ የጥልም መንስኤ ሊሆን ይችላል ብለዋል። ምንም ይሁን ምን ብቻ መልእክት ማስተላለፊያ ነው። ቋንቋን አላህ Subhanahu Wa Ta'ala ነው ያስገኘው።
ومن آياته ብሎ ነው የቆጠረው። ደግሞ ومن آياته ከአላህ ክብር፣ ልዕልና፣ ታላቅነት ከሱ ቻይነት መገለጫ መካከል ነው ይላል። خلق السماوات والأرض የሰማያትና የምድር መፈጠርና واختلاف ألسنتكم አለና وألوانكم የቋንቋችሁ መለያየት አለ። የቋንቋችሁ መለያየት وألوانكم የመልካችሁ መለያየት እንደዚሁ ከአላህ Subhanahu Wa Ta'ala ተአምራት መካከል ናቸው ይላል። ስለዚህ ምንም ይሁን በምድር ላይ በጣም በሺዎች የሚቆጠሩ ቋንቋዎች አሉ። እነኛን የፈጠረው አላህ ነው። ለምን? ሰዎች እንዲግባቡ ማለት ነው። አንድ ጥናት አለ። ህፃናትን ከተለያየ ቦታ ሰብስቦ የተለያየ ቀለም ያላቸው የተለያየ የዘር ግንድ ያላቸውን ህፃናት ሰብስበው ለብቻቸው አንድ ቦታ ምንም ቋንቋ እንዳይሰሙ ተደርጎ ቢያድጉ እነኛ ህፃናት የሚግባቡበት የራሳቸውን ቋንቋ ይፈጥራሉ። አላህ እንዲሁ ይሰጣቸዋልና የሰው ልጅ እንትን ምንድነው የውስጡን ሐሳብ የሚገልጽበትን አንደበት አላህ ስለሰጠው ማለት ነው። ስለዚህ ሉጋ ሲባል የትኛውም ይሁን የት ማለት ነው። ብዙ ጊዜ እኛ ወዳጆች የሚናገሩትን ዘመዶች የሚናገሩትን ቋንቋ እናስቀርባለን፣ እንወዳለን። ደግሞ ትንሽ ከኛ የሚርቁ ደግሞ ጠላት የሚናገሩ አይነት ከሆነ አንድ ላይ እንትን እንለዋለን፣ እንጠላዋለን። በአጭሩ የአላህ Subhanahu Wa Ta'ala ተአምር ነው ይሄ የሱ ስጦታ ነው። እና እንደዚህ ነው መረዳት ያለብን።
طيب አንዱን ወዶ አንዱን የመጥላት ሁኔታ አይደለም መሆን ያለበት ነው የምትለኝ።
በቃ አያት ነው።
ናም
ከአላህ Subhanahu Wa Ta'ala ተአምራት መካከል አንዱ ነው ቋንቋ ብለን ነው መውሰድ ያለብን።
طيب ኡስታዝ አብዱልመናን፣ እስኪ ዛሬ እየተነጋገርን ያለነው ዋናውም አጀንዳችን አረበኛ ቋንቋን target ያደረገ ነው። በነገራችን ላይ እስኪ ወደ ጥያቄ ከመግባቴ በፊት ስንት አይነት ቋንቋ ትችላለህ አንተ?
ኸይረን አልሐምዱሊላህ፣ ያው የአላህ ፈቃድ ሆኖ ወደ አምስት ቋንቋዎችን እሞክራለሁ ልበል። ምክንያቱም በቋንቋው እጅግ የመጠቁ ሰዎች ስላሉ ያው ሁሉንም ቋንቋ እንችላለን ስንል መቼም በቋንቋው የመጠቁ ሰዎች አሉ። አደብ ለመያዝ አምስት ቋንቋዎችን እሞክራለሁ። አንደኛ የአፍ መፍቻ የሆነው ያው የእናት ቋንቋ የሚባለው mother tongue የሚሉት ኦሮምኛ። ሁለተኛ ያው አሁን እየተነጋገርንበት ያለውን አማርኛ፣ ሶስተኛ እንግሊዘኛ ቋንቋ፣ አራተኛ ለምን አቆየኸው እንዳትለኝ አረብኛ ቋንቋ። ያቆየሁበት ምክንያት ስላለኝ ነው። ምናልባት ቆይቼ ያገኘሁት ስለሆነ ሊሆን ይችላል እና ከአጀማመሬ ነው የጀመርኩት። አምስተኛ ኪስዋሂሊ ወደ ምስራቅ አፍሪካ አካባቢ ኬንያ፣ ታንዛኒያ ወደ ታችም እነ ኡጋንዳ የሚናገሩታል እስከ ሞዛምቢክ ድረስ እና እነኚህ ነገሮች ያው በአላህ ፈቃድ እንሞካክራለን።
ኬንያ፣ ታንዛኒያ፣ ማሻአላህ የአምስት ቋንቋ ባለቤት ነህ።
አልሐምዱሊላህ።
አልሐምዱሊላህ ትልቅ ኒዕማ ነው። እስኪ ኡስታዝ ወደ ዛሬው ርዕሳችን ስንመለስ አረበኛ ቋንቋን እንዴት በቀላሉ ልንለምደውና መጻፉንም ሆነ ማንበቡን እንደዚሁም መናገሩን እንዴት እንችለዋለን በሚልና ወጣቶችንም ስለ አረበኛ ቋንቋ አንዳንድ ነገሮች ልሰጣቸው ነው እዚህ ድረስ የመጣኸው። እስኪ አረበኛ ቋንቋ አስፈላጊነቱ ምን ያክል ነው? ኢስላም ምን ያክል ቦታ ሰጥቶታል? ጥቅሙስ ምን ያክል ነው? እስኪ ስለ አረበኛ ቋንቋ።
ኸይረን በመጀመሪያ ደረጃ አረብኛ እንደ ቋንቋ በዓለም አቀፍ ደረጃ የሚነገር ቋንቋ ነው። ስለዚህ ከ international languages ብለው ከመደቧቸው መካከል ለምሳሌ የተባበሩት መንግስታት መግባቢያ ቋንቋዎች ናቸው ብሎ ከመዘገባቸው መካከል አረብኛ ይገኝበታል። እንደዚሁም AU ማለት Africa Union እዛ ውስጥም አረብኛ ይገኝበታል። እንደው የትም ስፍራ ብትሄድ በዓለም ላይ ሙስሊም ባለበት ቦታ አረብኛ አለ። ስለዚህ እንደ ቋንቋ በጣም እጅግ ብዙ ሰዎች ይናገሩታል አረብኛ ቋንቋን። ስለዚህ ሁለት ደረጃ እንሰጠዋለን ለሙስሊም ሲሆን እንደ ቋንቋ እንደ መግባቢያ አንድ፣ ሁለተኛ ደግሞ ዲኑን የመረጃ ቋንቋ በመሆኑ ለየት ያለ ቦታ እንሰጠዋለን።
ኢስላምን የምንረዳበት ቋንቋችን ስለሆነ ልዩ ቦታ እንሰጠዋለን። አላህ ሱብሓነሁ ወተዓላ ቁርአኑን ሲያወርደው ወከዛሊከ አንዘልናሁ ቁርአንን ዓረብየን ይላል። ወሰረፍና ፊህ ሚን አልወዒድ ለዓለሁም የተቁነ አው ዩሕዲሱ ለሁም ዚክራ። ወከዛሊከ አንዘልናሁ ቁርአንን ዓረብየን ነው የሚለው። ልክ እንዲሁ የሚነበብ መጽሐፍ በአረብኛ ቋንቋ አድርገን አወረድነው ይላል። ቢሊሳኒን ዓረብይ ሙቢን ይላል። ቢሊሳኒን ዓረብይ ሙቢን አረባዊ በሆነ ግልጽ በሆነ ቋንቋ አወረድነው ነው የሚለው። ስለዚህ ቁርአንን ለመረዳት ይዘቱን፣ ሐዲስን ለመረዳት፣ የኢስላምን ታሪክ ለመረዳት አረብኛን ማንበብ ማን ነው አረብኛን ማወቅ የግድ አንገብጋቢ ሆኖ እናገኘዋለን። በነገራችን ላይ እዚህ ቦታ ላይ አድሎ እንኳን እንዳይመስለን ማለት ነው። አድሎ እንዳይመስለን ኢነመል ዒልሙ ቢተዓሉም ነው የተባለው። እውቀት ማለት በተዓሉም ነው፣ በመማር ነው። የተማረ መንጀደ ወጀደ እንደተባለው የታገለ ሰው ያገኛል። ስለዚህ ለአረቦች ለየት ያለ እድል ተፈጥሯል ብለን እንዳንል ምንድነው ለምሳሌ ለዲኑ መስደር የሆኑ ለዲኑ ማጣቀሻ የሆኑ ምንጮች የሆኑ ኪታቦች አሉ። ባዕደ ኪታቢላሂ ዐዘ ወጀል ከቡኻሪ ጀምረን ሙስሊም ጀምረን አቡ ዳውድ፣ ትርሚዚ፣ ለዚህ ኩቱቡ ሲታ የተባሉት የነሱ ባለቤቶች ከስድስቱ አምስቱ አረቦች አይደሉም። ስለዚህ የመጀመሪያው አሰሑ ኩቱቢን ባዕደ ኪታቢላህ የተባለው የኢማም አልቡኻሪ መጽሐፍ ሰሒህ አልቡኻሪ ለሙስሊሞች ምን ያህል ፋይዳ አስገኝቷል? እንዴት አድርገው ሐዲስን ንጥር አድርገው አቅርበውልናል። ይሄ ያው ዓለም የሚያውቀው ነገር ነው። ግን አረብ አይደሉም እሳቸው። ስለዚህ ተምረው ነው ማለት ነው። አቡ ዳውድ አረብ አይደሉም። ነሳኢ፣ ትርሚዚ እነኚህ ከአረብ ውጪ የሆኑ ግን ኢስላምን የካደሙ ሰዎች ናቸው። እንደውም በልጠው የተገኙ ማለት ነው። ወደ ቋንቋው የቋንቋ ሊቃውንት ጋር ስንመጣም እነ ሲበወይ እነ ዘመኽሸሪ እንደውም አረቦች ራሳቸው እነሱ ፊት ለፊት አረብኛን ማውራትን የሚያፍሯቸው የሆኑ ትላልቅ ዑለማ ከአረብ ካልሆኑት ተገኝተዋል። ስለዚህ አንደኛ ወደ አህምያው ስንመጣ ቁርአን የተላለፈው በአረብኛ ቋንቋ ነው። ቀጥሎ ሐዲሱም የተላለፈው በአረብኛ ነው። ነብዩ ሰለላሁ ዐለይሂ ወሰለም የተላኩት በአረብኛ ነው። ለየት ያለ ባህሪ እናገኝበታለን በአረብኛ ውስጥ። በጣም ሰፊ ቋንቋ ነው። ሐቂቃውን እንግዲህ እኔ ከማቀው እንትን አንጻር እንደው እኔ ከማቃቸው ቋንቋዎች አንጻር ሳየው እጅግ የሰፋ ሆኖ ነው ያገኘሁትና ምናልባት እስቲ ምናልባት በቆይታ እናብራራቸዋለን
ኢንሻአላህ። እሺ፣ ወደ ኋላ ተመልሰን እናየዋለን። ስልክ አለ። ሄሎ፣ አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሰላም ናችሁ?
አልሐምዱሊላህ እህታችን ዚነት ሰላም ነው አልሐምዱሊላህ። ዛሬ እየተነጋገርን ያለነው ዚነት ስለ አረበኛ ቋንቋ ነው፣ አስፈላጊነቱ በኢስላም ያክል ደረጃ ላይ የሚለው ነው። እስኪ ኢንሻአላህ ኡስታዝን የምትጠይቂው ጥያቄ ካለሽ እንዲብራራልሽ ወይም ደግሞ ወጣቱን የምትመክሪው ካለሽ።
ወላሂ በመጀመሪያ የኡስታዝ የአቡ ያሲርን በማየቴና ደግሞ ለስላበቃው ጌታ አልሐምዱሊላህ ረቢል ዓለሚን ምስጋና ይግባው። በጣም ከምወዳቸው ኡስታዞች መካከል አንዱ ነው። አላህ ሱብሓነሁ ወተዓላ እውቀት እንዲጨምርለት አላህ ያቆይልን ነው የምለው። የአረበኛ ቋንቋ በጣም አስፈላጊነቱ እንግዲህ አንድና ሁለት የለውም። ያው አላህ ሱብሓነሁ ወተዓላ እንግዲህ ቁርአን የምንረዳበትም የአረበኛ ቋንቋ ስለሆነ በጣም እሱን ለማወቅ መጓጓት አለብን ነው። ሀታ ሌላ ቋንቋውን ራሱ ወላሂ ብንረዳ ደስ ይላል። የራሱ በአሁኑ ሰዓት የሚቀሩ ቋንቋዎች የኦሮምኛ ምናምን ሲመጣ ባከላለሁ፣ ግን ማወቅ ይቻላል። እኛ ትኩረት ከሰጠነው ቋንቋ የተባለውን ብናውቅ ጥሩ ነው። ግን የአረበኛ ደግሞ በጣም በጣም ማወቅ አለብን ነው የምለው። የምጠይቀው ጥያቄ ደግሞ በቃ ዳዕዋ ለማድረግ ግዴታ አረበኛ የግድ ከስር እስከ ስር ማወቅ አለን? የተወሰነ ብቻ ቢታወቅ ይቻላል ነው የምለው። ሁለተኛ ጥያቄ ደግሞ
ምን አልሽኝ? ጥያቄሽ እህት ዚነት ጥያቄሽ አልተሰማኝም በደንብ።
ያልተነገረ የለም፣ ሰምተናል። አላህ ሱብሓነሁ ወተዓላ ተጠቃሚ አድርገን እና ኃላፊነት ነው የምትጥሉብን እናንተ ያው
ዚነት እያዳመጥሽኝ አንድ ጊዜ
ተጠያቂዎች ነው በምንሰማው ይህን የምንሰማውን ነገር እንዴት አድርገን ማስተላለፍ እንችላለን? በዚህ ምክር እስኪ እንዴት አድርገን ነው ዳዕዋ ማድረግ የምንችለው? ትንሹም ትልቁም ሴቱም ወንዱም ነው ኃላፊነት የተሸከሙት። እስከዛሬ እንኳ በኡስታዞች በዑለማዎች ነበረ። ይህንን ምክር ትንሽ ሲሰጠን ወንድማችን አቡሸር ነው የምለው። ሁላችሁም ነው ወላሂ አላህ ስለወዳችኋለሁ። አላህ ሱብሓነሁ ወተዓላ እድሜያችሁን ያስረዝመው ይጨምርላችሁ። ሁላችንም አላህ
አሚን አሚን። طيب እህት ዚነት በጣም እናመሰግናለን። ኢንሻአላህ ጀዛኪላህ ኸይረን። ኡስታዝ እስኪ ስለ ቋንቋ አስፈላጊነቱ፣ አረበኛ ቋንቋ አስፈላጊነቱ በኢስላም፣ ያው ቁርአንና ሐዲስ አረበኛ መሆናቸውና ያንን ለመረዳት ብቻ የሚለው ራሱ በቂ ነው። International ነቱ ምናምን እንዳለ ሆኖ ይሄ ብቻ በቂ ነው። طيب እስኪ ሁለተኛ የአረበኛ ቋንቋ ከቦታ ቦታ ይለያያል። ሱዳን ላይ ያለው አረበኛና ሰው የሚግባባበት ሳውዲ ላይ ያለው ወይም ግብጽ ያለው ይለያያል። ለይህን ያክል ይከፈላል አረበኛ፣ እንደዚህ ነው ልዩነቱ የሚባል በትክክል እንትን የባለ ነገር አለ ወይስ እንዴት ነው?
ኸይራን፣ ያው የቋንቋ ሊቃውንት እንደሚያስረዱት ስለ አረብኛው ያው አረብኛውን ትኩረት ሰጥተን እንናገርና አረብኛን በሶስት ይከፍሉታል። በሶስት ይከፍሉታል። አንደኛ አልዓረቢየቱል ፉስሐ ይሉታል። ይሄ በእንግሊዘኛ classical Arabic የሚሉት ነው። አልዓረቢየቱል ፉስሐ የሚባለው classical Arabic አንደኛ ቁርአን የወረደበት ቋንቋ ነው። ሐዲስ የተዘገበበት ቋንቋ ነው። የኢስላም መዛግብት እንደገና ማጣቀሻ መጽሐፎች በሙሉ፣ ታሪኮች በሙሉ አሁንም ዑለማ በዓለም الإسلامي በሙሉ ያሉት ዑለማ የሚጽፉበት ቋንቋ የስነ ጽሁፍ ቋንቋ የ literature ቋንቋው ይሄ classical Arabic العربية الفصحى ይሉታል። ይሄ በዓለም አቀፍ ደረጃ አንድ ነው። በዓለም አቀፍ ደረጃ እንትንን አካቶ ይሄ ለምሳሌ በ القراءات العشرة አለ፣ القراءات السبعة፣ القراءات السبعة مشهور ነው። ቁርአንን ለምሳሌ በሚቀሩበት ጊዜ ኢማላ የሚባል ነገር አለ። ለምሳሌ ሙሳ ሙሴ ሊባል ይችላል እና ለምሳሌ حكومة ሁኩሜ፣ ይሄም ኢማላው ከፉስሐነት አያወጣውም። በተለያዩ የዓለም ክፍሎች ያሉት አሉ። ሰባቱም እንትን ሁሉም ፉስሐ ላይ ነው የሚገቡት።
ሁሉም ፉስሐ ላይ
ሰባቱም የቁርአን የአቀራር አይነቶች ማለት ነው። እና እነኚህ ፉስሐ ውስጥ ነው የሚገቡት። ሁለተኛው ክፍል العربية المعاصرة የሚሉት ነው። العربية المعاصرة የሚሉት ይሄ modern Arabic የሚባለው ወይንም لغة الأخبار ዜና ማቅረቢያ እነ አልጀዚራ ሌሎችም እንዳለ የዜና እንትኖች ቻናሎች በሙሉ የሚጠቀሙበት አረብኛ ማለት ነው። By the way ትልቅ አስተዋጽኦ አበርክተዋል ለዓለም ሰው ወደ ይሄ classical Arabic የሚለውን እንዲረዳ በጣም አግዘዋል።
Okay፣ ዜና ላይ የምንሰማቸው አረበኛዎች ይለያል ማለት ነው ከፉስሐ።
እነሱ ይለያሉ። አዎ፣ ከፉስሐው የሚለዩት ምንድነው? ዘመን አመጣሽ የሆኑ ቋንቋዎችን ይጠቀማሉ። ለምሳሌ قنبلة ይላሉ፣ قنابل ቦምብ ለማለት፣ صاروخ صواريخ ይባላል። እነኚህ አሁን ኢማሙ ሻፊዒን ሄደህ صاروخ ምንድነው የምትላቸው አያውቁትም እሳቸው። እና እነኚህ ሚሳኤሎች القناة الفضائية ይላሉ። ለምሳሌ ይሄ satellite channels القناة الفضائية በጊዜው እዛ ላይ የሚታወቅ ነገር አይደለም። ዑለማዎች በተጠቀሙት እንትን ውስጥ ኪታብ ውስጥ እነኚህ ነገሮች አናገኛቸውም። እና የዜና ቋንቋዎች እንዳለ የዜና ቋንቋ ስፖርትም ተዘገበበት፣ ስለ ሰላምም ተወራ፣ ስለ ጦርነት የሚናገሩበት ቋንቋ ሉገተል አኽባር ወይንም አልዓረቢየቱል ሙዓሲራ ይሉታል። ሶስተኛው አልዓረቢያ አዳሪጅያ ይሉታል። አልዓረቢየቱ ዳሪጅያ የሚባለው ምንድነው? ይሄ colloquial Arabic የሚባለው ጥራዝ ነጠቅ የሆነ አረብኛ ነው። እንግዲህ አረብኛ
ስድብ ነው እንዴ? ጥራዝ ነጠቅ
ምን ይባል ታዲያ? ከመስመር ስለወጣ ነው። እና ይሄ عربية الفصحى ን ወይንም classical አረብኛን እየተዋጋ ያለው ወይንም ብዙ ሰዎችን እያወላገደ ያለው ነው። እና ምንድነው ለምሳሌ አሁን ባለንበት ከሀገር ሀገር ይለያያል።
ከሀገሩ ሀገር ይለያያል።
እና እዚህ ከምሳሌ ለምሳሌ يا زول ماشي وين ይላል።
ምሳሌ ስጠኝ ትንሽ። የሱዳን ነው ይሄ።
አዎ፣ ወደዚህ እናንተ አስተምሩን እንጂ። እና داير شنو እንዲህ ቢል አሁን አለ ከእንትን የሚወስድበት አለ። ماشي وين አሁን وأين تمشي ነው ከሆነ ماشي የሚለው اسم فاعل ይሉታል። እና وين የሚለው አሁን أين የሚለውን وأين ወዴት ትሄዳለህ ነው። እና እዚህ ሱዳን ላይ ወደ ግብጽ ስትሄድ ለምሳሌ النهار ده ይልሃል። النهار አሁን النهار ነው፣ ده ማለት ዛ የሚለውን ነው። እና هذا النهار በዚህ ቀን ዛሬ ለማለት ነው። እንዲህ ለምሳሌ ጂምን በ جيد جدا በማለት ጂምን በገ መተካት። ወደ ሱሪያ ብትሄድ ለምሳሌ شو قلت ምን አልክ ለማለት ማለት ነው። ቃፍን በአ ይተኩታል። እና شو بدك የሚለው شو بودك፣ አዎ بدك የሚሉት ማለት ነው። بودك ነበር እና እንዲህ ይላሉ። ወደ ሱዑዲ ብትሄድ ለምሳሌ ويش تبي ምን ትፈልጋለህ ለማለት ማለት ነው። እና ከቦታ ቦታ ወደ ሞሮኮ ስትሄድ ደግሞ ከእንትን ጋር ከፈረንሳይኛ ጋር አንድ ላይ ተቀላቅሏል። እዚህ ላይ አንድ ትንሽ የሆነች comic ነገር አለ፣ joke ነገር አለች እና አሉ እንትን ይላል፣ ቁርአን እየቀራ መስሪ ነው፣ ግብፃዊ ነው። እና የተወዛወዘ በጣም ውስጥ ገብቶ ነው የሚቀራውና إن يأجوج ومأجوج مفسدون في الأرض ብሏል። ያው ጂምን ማለት ነው።
ያእጁጅ የሚለውን
ያእጁጅ የሚለውን አሉ። ከዛ በኋላ ሞሮኮ ምን ነው አንተ በቋንቋህ ነው እንዴ ቁርአን የምትቀራው ሲለው እስቲ አንተ ቅራ ይለዋል። ከዛ ሞሮኮ ደግሞ ይመጣና إن يأجوج ومأجوج مفسدون في الأرض ብሏል። يا جماعة صلوا على النبي ብሏል አሉ ግብጽና። ይሄ ጥራዝ ነጠቅ የሆነው አረብኛ አንደኛ እንዲህ ሊሆን የበቃው ባዕድ የሆኑ ቋንቋዎች አረብኛ ተናጋሪዎች ውስጥ ይገቡና ከዛ በኋላ አንደኛ በሌላ ቋንቋ እንትን ይደርስበታል፣ ተጽዕኖ ይደርስበታል። ልክ ሞሮኮ፣ ቱኒዚያ፣ አልጄሪያ ላይ የፈረንሳይኛ ቋንቋ እንደጋባት ወይንም ቋንቋውን ምንም የማይናገሩ ሰዎች አረብኛ ከአረቦች ጋር አንድ ላይ ሲኖሩ ቋንቋውን ያጣምሙትና አስተካክላለሁ ብዬ አስተካከሉኝ ይሆናሉ። አረቦቹ ራሳቸው ወደ ታች ይመጣሉ። የግድ ከነሱ ጋር ለመግባባት ብለው እንደዚህ እና ባጭሩ ዓለም الإسلامي የተጎዳበት ቦታ ነው ይሄ። አብዛኛው ሰው ያልተማረው ሰው የሚናገረው ይሄ አምያ የሚባለው ነገር ነው። ይሄ እንደ ቋንቋ ሊቃውንት አባባል ጥራዝ ነጠቅ አረብኛ ነው የሚሉትና በሶስት ተከፈለ ማለት ነው።
አይዋ ኡስታዝ፣ እዚህ ጋር በአሁኑ ሰዓት ይሄን ፉስሐ ወይም ደግሞ classic ያልከውን አረበኛ እንደ ሀገር ሆነው የሚናገሩ የሉም አይደል? ማለት ህዝቡ የሚናገረው ለምሳሌ ሳውዲ ወይም የመን ትናገራለች የሚባል ሁሉም ይሄን ጥራዝ ነጠቅ ያልከው ነው የሚናገሩት።
ሐቂቃውን ለመናገር ያው ሰዎች በኺብራ የሚናገሩት ነገር አለ። ምንድነው እንደ በአገር አቀፍ ደረጃ ይሄ classical የሆነውን Arabic የሚናገሩ በአገር አቀፍ ደረጃ ሁሉም ሰው የለም። ሁሉም ቋንቋው የተበላሸ የተወለጋገደ ነው። እና ለዚህ ነው አንዳንድ ጊዜ የሚናገሩት ነገር በጣም ይሰቀጥጣል፣ እንዴት አድርገው እንደሚያበላሹት ማለት ነው። በተለይ ኢዕራብ የሚባል ነገር አለና ያንን የሚያውቅ ሰው ካለ በጣም ይጨነቃል ለዛ ነገር። ይሄንን የሚናገሩት አንደኛ በዩኒቨርሲቲ ደረጃ በትምህርት ቤት ደረጃ በጽሁፍ ማንኛውም ሰው መጽሐፍ ከጻፈ ይህንን ቋንቋ ነው የሚጠቀመው። ለምሳሌ አደብ የሚባል ነገር አለ አይደል? ይሄ literature
ጥራዝ ነጠቁ ጽሁፍ ላይ አይገባም፣ እዚህ ውስጥ።
አይገባም እዚህ ውስጥ። እሱማ የሚባለው የማይነገረው የማይጻፈው አረብኛ ነው የሚባለው። እዚህ አንድ ገጠመኝ አለ ልንገርህና፣ አንዲት ልጅ አለችና የሆነ መጽሐፍ ገዝታ አረብኛ ለሰው ሀዲያ ልትሰጥ እና ምን አለችኝ፣ ኡስታዝ አለችኝ፣ ነዓም ይሄንን የአረብኛ መጽሐፍ ለሰው ልሰጠው ገዝቼው ነበረ፣ ግን ብዙ ስህተት አለበት። ለምሳሌ ያው አዘነል ሙአዚን ይላል። ይሄ ስህተት ነው፣ አደነል ሙአዲን ነው የሚባለው። እንደገና ደግሞ ዘሀብ ይላል ወርቅን፣ ወርቅ ደሃብ ነው አለችኝ። እናቴ አልኳት፣ የተሳሳትሽው አንቺ ነሽ። እዚህ መጽሐፉ ትክክለኛ ቋንቋን ተጠቅሞ ነው የጻፈው፣ አንቺ ነሽ የተሳሳትሽውና ይሄ አምያውን ይዛ መታ ነው እሷ አረብ ሀገር ቆይታ ነው። ለዚህ አይጻፉም። ይሄ ወጣቱ የሚናገረው አምያ ነው የሚባለው። እነሱ ሲጽፉና ትምህርት ቤት ሲማሩበት ፉስሐው ነው። ግን አንደኛ አንድ ተንኮል አለ። ሰዎች እንደው ቀበልኛ ቋንቋን እንዲያወሩ የተደረገበት ሁኔታ አለ፣ እንዳይግባቡ ማለት ነው። ቁርአንና ሐዲስንም እንዳይገነዘቡ። አላኩል ሐሊም ይሄ ምንድነው አቅረብ የሆነው ግን አለ። ለምሳሌ የመኖች አሉ አቅረብ የሆነ፣ ስዑዲዎችም ሱሪያዎችም አቅረብ የሆነ ቋንቋ ይናገራሉ። እንደገና ከዚህ ሱዳኖች የሚናገሩት አስሊ የሆነ ለፉስሐ ቅርብ የሆነ ቢያንስ መሰረቱ ፉስሐ ውስጥ አለ ይላሉና እንዲህ ነው። በጣም የራቀ ደግሞ አለ፣ በጣም እጅግ የራቀ
በፈረንሳይ ቅኝ የተገዙ
አዎ፣ እነኛ በጣም የተጎዱ ናቸው።
ጠይብ ኡስታዝ፣ ኢንሻአላህ ጥቂት ረፍት ወስደን ተመልሰን ቀሪ ነጥቦች እናያቸዋለን። በአረበኛ ጽሁፍ የአጻጻፍ አይነቶች አሉ መሰል፣ ኸጥ፣ ሩቅዓ፣ ኑስኻ እየተባለ የተለያዩ አይነት ጽሁፎች። ኢንሻአላህ ዛሬ ደግሞ ጽሁፉንም ታሳየናለህ እንዴት ተደርጎ እንደሚጻፍ ተመልካቾችንም አንዳንድ ነገር ለማስተማር ኢንሻአላህ። ያንን ግን ጥቂት ረፍት ወስደን ተመልሰን የምናየው። ክቡራን ተመልካቾቻችን ይህ አረበኛን እንዴት ማወቅ ይቻላል የሚለው ፕሮግራማችን አላለቀም። ኢንሻአላህ ጥቂት ረፍት ወስደን ተመልሰን እንመጣለን። አብራችሁን ቆዩ።
حياتي جميل الذكر والعمل، ودع هواك ولا تغتر بالأمل، كن في الحياة جميل الذكر والعمل.
ለዱዓ የማይሆን ማንም ሰው የለም። ትልቅም ሰው ዱዓ ማድረግ አለበት፣ ትንሽም ሰው ዱዓ ማድረግ አለበት። ሴቱም ወንዱም፣ ትንሹም ትልቁም፣ ሀብታሙም ድሃውም አላህ ስብሓነሁ ወተዓላ እንዲደርስለት እንዲረዳው ዱዓ ማድረግ አለበት። ነቢያችን ዓለይሂ ሰላቱ ወሰላም የሙስሊሙ ወታደር መሪ ሁነው አሽረፉ ኸልቂላህ ሁነው እኔ ይህን ያህል ከተወደስኩ ከተሞገስኩ ትልቅ ነህ ከተባልኩ ዱዓ ማድረግ አያስፈልገኝም ብለው እጃቸውን አጣጥፈው አልተቀመጡም። ሳዕድ ወደ በድር ወጥቶ ፈቁቲለ ቢሃ እዛው በድር ላይ ተገደለ። ወቁቲለ አቡሁ የውመ ኡሑድን የኡሑድ ጊዜ ደግሞ አባትየው ተገደለ።
ይህ ኪታብ ለዓሊሞች ይሆናል። ይህ ኪታብ ለዳዒዎች ይሆናል። ይህ ኪታብ ለተማሪዎች ይሆናል። ይህ ኪታብ ለሷሊሖች ዒባዳ ለሚያበዙ ሰዎች ይሆናል።
አላህን የሚያስደስት ስራ መስራት በራሱ ምንኛ ያስደስታል። ሱብሓነላህ።
ዱንያን ከተከታተሉ ዱንያን ተከታትሎ ከሄዱ ፈተናው ከባድ ነው።
ኧረ አሁንም ተውበት እናድርግ፣ አሁንም እስትግፋር እናድርግ። ለምን በእኛ መቶበት በእኛ መመለስ አላህ ይደሰታል።
ይህ ፕሮግራም በእነዚህ ሰዓታት ይቀርብላችኋል።
حياتي جميل الذكر والعمل، ودع هواك ولا تغتر بالأمل، كن في الحياة جميل الذكر والعمل.
ክቡራን ተመልካቾቻችን ከጥቂት ረፍት ቆይታ በኋላ ተመልሰን መጥተናል። ኢንሻአላህ አሁንም እየተነጋገርን ያለነው ስለ አረበኛ ጥቅም፣ አረበኛን እንዴት በቀላል ዘዴ መማር እንችላለን የሚለው ነው። ኢንሻአላህ በዚህ በኩል አስተያየቱ ደግሞ ወይም ደግሞ ኡስታዝን የምጠይቁት ጥያቄ ካለ የስልክ መስመሮቻችን ክፍት ናቸው፣ መጠየቅ ትችላላችሁ። ወደ ፕሮግራማችን እንቀጥላለን ኢንሻአላህ። ኡስታዝ እስኪ በአረበኛ ላይ ኸጥ የሚባል ነገር በስፋት አለ፣ እንደ ትምህርትም ይማሩታል። እስኪ ስለ ኸጥ አንዳንድ ነገር በለን ኢንሻአላህ።
ኸይር። በመጀመሪያ ደረጃ ይሄ ቋንቋን በጽሁፍ መግለጽ አሁንም ያው አላህ ሱብሓነሁ ወተዓላ ለሰዎች የሰጠው ልዩ ችሎታ ነው። ሰዎች ናቸው የሚጽፉት፣ ባይሆን መላይኮችም ይጽፋሉ። እና የሚጽፉ ሰዎችን ከመላይኮች ጋር እናመሳስላቸው መሰለኝ ለማበረታታት።
ጠይብ እሺ።
አዎ። እና አላህ ሱብሓነሁ ወተዓላ ኑን ወልቀለሚ ወማ የስጡሩን ይላል እና ምሎ ነው የሚናገረው። ወልቀለሚ ወማ የስጡሩን፣ በሚጽፈው ብዕርም እምላለሁ፣ ወማ የስጡሩን አለ፣ እነሱ ጸሐፊዎቹ በሚጽፉትም ነገር እምላለሁ ይላል። እና ይሄ ትልቅ ደረጃ እንዳለው ያሳያል። علم الإنسان ما لم يعلم አይደለም። ከዛ በፊት علم بالقلم ይላል አይደለም። علم الإنسان ما لم يعلم ከማለቱ በፊት اقرأ ብሎ እና علم بالقلم ነው የሚለው፣ ሰዎችን በብዕር አስተማረ ይላል። ማነው? اقرأ باسم ربك الذي خلق خلق الإنسان من علق اقرأ وربك الأكرم الذي علم بالقلم علم الإنسان ما لم يعلم። ስለዚህ አላክረም ነው ያለው። አላህ ችሮታው ሰፊ ነው፣ ቸር ነው። የሰው ልጅ በቀለም አስተማረው ይላል። እና ይሄ ኸጥ የሚባለው ነገር እጅግ ትልቅ ቦታ አለው። ትልቅ ቦታ አለው። ባይሆን ምንድነው ነብዩ ሰለላሁ ዐለይሂ ወሰለም ሰዎች እውቀትን እንዲያስተላልፉ እጅግ አበረታቱ። ግን ለሕክማው ነብዩ ሰለላሁ ዐለይሂ ወሰለም የሚጽፉ አልነበሩም። ወላ ተኹጡሁ ቢየሚኒክ፣ በቀኝህም የምጽፈው አልነበርክም ይላቸዋል።
እስኪ ላቋርጥህ አንድ ጊዜ ስልክ አለኝ ተመልሼ እመጣለሁ። አሎ አሰላሙ አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
አይዋ ወሲላ።
ሰላም ናችሁ?
አልሐምዱሊላህ። ያው ፕሮግራማችን እንደተከታተልሽው ዛሬ እየተነጋገርን ያለነው ስለ አረበኛ ቋንቋ ነው። እስኪ ኢንሻአላህ ኡስታዝን የምትጠይቂው ጥያቄ ካለሽ ወይም አስተያየት ካለሽ መድረኩ ክፍት ነው ኢንሻአላህ።
Okay፣ በመጀመሪያ ደረጃ ኡስታዝ አልሐምዱሊላህ ሰላም ለማለት እፈልጋለሁ። እንኳን ለማየት አንተን አበቃም ብዬ አስባለሁ። እናም ጀዛኩሙላህ መታሰብ ያለበት ጉዳይ ነው።
አልሐምዱሊላህ።
እና አንዳንዴ አረብኛው ማወቁ ጥሩ ይመስለኛል ለማንኛውም ሰው የተለያዩዎችን ቋንቋዎችን አረቦችን ማወቅ ጥሩ ነው ብዬ አስባለሁ።
አይዋ።
ግን ታዲያ አረብኛውን አላወቅንም ብለን ግን ዲኑን እንትን ማለት የለብንም። አረብኛ አናውቅም አንተ ስለቀራህ ነው ምናምን የሚባሉ ነገሮች አሉ እና እንደዚህ አይነት ነገሮች ባንጠቀም ብዬ አስባለሁ። አረብኛውንም እየቀራን አረብኛውን የግድ አውቀን ትርጉሙን ደግሞ ብናውቀው ቁርአኑንም ትርጉም አሁን ቁርአንን በአግባቡ ተፍሲሩን አሁን የሚያውቅ ሰው አረብኛውን ማንበብ ብቻ ሳይሆን ተፍሲሩን ደግሞ በሀገራችን ቋንቋ ተዘጋጅቷል እና እሱን ቢጠቀሙ ብዬ አስባለሁ። ሌላኛው ደግሞ ኡስታዝ የምጠይቀው ጥያቄ ብዙ ዳዒዎችን ሼኮችን ስናይ የከተማ ልጆች የሉም። የከተማ ልጆች በዳዒነት አይታዩም። የከተማ ልጆች ሼክ አይደሉም፣ ኡስታዝ አይደሉም። ለዲኑ ትኩረት የላቸውም። እና ምን ይመክሯቸዋል የከተማ ወጣቶችን ብዬ አስባለሁ። እኔ ከተማ ልጅ እንደመሆኔ ሁላ ናዝሬት ውስጥ አንድ የታየ ሼክ የለም። የናዝሬት ሸባቦች አሉ፣ አልሐምዱሊላህ በአሁኑ ሰዓት እንደውም ጥሩ ናቸው ብዬ ነው የማስበው። ግን የሉም፣ ለኡማ የሚሆን ወጣት የለም ከከተማ። የከተማ ልጆች ቢያስቡበት የተማሩ ናቸው እና ይህንን ቢታሰብበት ብዬ አስባለሁ። ኡስታዞችም ሼኮችም የተቻላችሁን ነገር ብታደርጉ እና ብዙ ነገሮች አሉ።
ኢንሻአላህ
ብቻ አላህ እንዲያግዘን ዱዓ ማድረግ ነው። በዱዓ እንረሳሳ ሁላችንም። ዱዓ ነው ለማንኛውም ነገር ጠቃሚነቱ እና ቁርአን የሚቀራ ሀዲስ ሙሉን ትርጉሙን ብታውቁት ብዬ አስባለሁ።
ኢንሻአላህ
ቁርአኑን ትርጉሙን የግድ ወቁት ነው የምለው በተቻለ መጠን እና መመሪያችን ነው ቁርአን።
ኢንሻአላህ። እህት ወሲላ አይዋ ኸይር ኢንሻአላህ።
ጀዛኩሙላህ
እህት ወሲላ በጣም ነው የምናመሰግነው። ደስ የሚል አስተያየት ነው። ኢንሻአላህ ጀዛኪላህ ኸይረን። ኡስታዝ ያው ያቋረጥኩህ ስለ ኸጥ እየነገርከን ነበር። ረሱል ዓለይሂ ሰላቱ ወሰላም የቁርአን አያት አምጥተህልኝ ነበር።
አዎ፣ ነብዩ ሰለላሁ ዐለይሂ ወሰለም የሚጽፉ አልነበሩም። ለምን? ለሕክማው ነው፣ ለጥበብ ነው አላህ ይሄን ያደረገው። ኢዘን አለ አንተ ምጽፍ ብትሆን ኖሮ ለርታበል ሙብጥሉን እነኛ አስተባባዮች ይጠራጠሩ ነበር አለ። ራሱ ጻፈው ብለው አሁን አልተጠራጠሩ? አይ ውስጣቸው አምኗል። ወጀሐዱ ቢሃ ወስተይቀነትሃ አንፉሱሁም ዙልመ ወዑሉዋ ነው አይደለም የሚለው? እና ውስጣቸው አረጋግጦ ግን አንደኛ በበደል ሁለተኛ በኩራት ነው ያስተባበሉት ይላል። ፈሱብሃንአላህ ነብዩ ሰለላሁ ዐለይሂ ወሰለም ይህንን ቁርአን ከአላህ ዘንድ ያገኙት ከዛ የተላለፈ ለመሆኑ ከነሱ መካከል ካፊሮችም ሆኖ የመሰከሩ አሉ። ያው በቁረይሾቹ ነብዩ ሰለላሁ ዐለይሂ ወሰለም በነብዩ ሰለላሁ ዐለይሂ ወሰለም ዘመን ከነበሩት ሙሽሪኮች መካከል አሁን ምንድነው ነብዩ ሰለላሁ ዐለይሂ ወሰለም ስላልጻፉት ብለን እኛ ኸጥን ትኩረት ሳንሰጠው መቅረት የለብንም። እና አንድ ሸህ ናቸው አሉ፣ ቀልድ ብጤ ነውና አቦነ ሸህ ይሄን ኸጥ አይችሉትም ምሳ ብለው ሲባሉ ያው እንትን ተግተው እንደመማር አቦ ተወኝ ነብዩም አልጻፉ አሉ ይባላልና ይሄ ስህተት ነው። አዎ ለምን እስላማዊ እውቀቶች ወደኛ የደረሱት ተጽፈው እኮ ነው አይደለም?
አይዋ።
በዚህ ቁርአኑም ተጽፎ ነው። ከነብዩ ሰለላሁ ዐለይሂ ወሰለም ስር እየተከታተሉ አይደለም እንዴ እነ ዘይድ ኢብኑ ሳቢት እንደነ አሊ ስለዚህ የተከታተሉ እኮ ነው ይጽፉ የነበሩት።
አይዋ
ኩታበል ወህይ ነው የሚባሉት እና የወህይ ጻፊዎች በጽሁፍ ነው ወደኛ የደረሰው። ለዚህ ሙተዋቲር በሆነ መልኩ ማለት ነው።
እስኪ ኡስታዝ ኢንሻአላህ ሰዓታችንም ሳይሄድ ተመልካቾችንም አንዳንድ ነገር ለማሳየት በጽሁፍ የተደገፈ የአረበኛ አጻጻፍ አይነት ብታሳየንስ?
እሺ መርሐባ። ያው አረብኛ ኸጥ እንትን አለው፣ ብዙ አይነት አለው። ከዛ መካከል መሽሁር የሆኑትን አንድ ሶስቱን ማለት ነው።
طيب እሺ።
ስለዚህ ከድሮ ጀምሮ በሰፊው የሚጠቀሟቸው አልኸጡ ዲዋኒ፣ ኸጡ ነስኽ፣ ኸጡ ሪቃዓ፣ አልፋሪሲ የሚባሉ አሉ። እና እስኪ ሶስቱን ትንሽ ነገር ጽፌ እንትን እላለሁ።
ኢንሻአላህ ኸይር። እሺ።
ኸይረን ወደ ተመልካቾች ልመልከት መሰለኝና
طيب
አንደኛ እስኪ ሰው ሁሉ ከሚያውቀው ያው ኸጡ ነስክ ነው፣ ነስኽ ነው። ብዙ ሰዎች ያው ቁርአን ላይ ተጽፎ የሚያዩትና ከዛ ልጀምር እስቲ። ለምሳሌ خلق السماوات والأرض في ستة أيام የሚለውን ልጻፍና
طيب
እንዲህ ይጻፋል። ቢስሚላህ الرحمن الرحيم። ያው አረብኛ ከቀኝ ወደ ግራ ነው የሚጻፈው። خلق السماوات والأرض في ستة أيام። ኸይር። እና ይሄ ያው ግልጽ የሆነ ይሄንን ኸጡ ነስኽ ይሉታል። ብዙ ሰዎች ቁርአን የተጻፈበት ማለት አሁን ብዙ የቁርአን ኑስኻዎች ተጽፈውበት የሚገኙት የጽሁፍ አይነት ነው። ይሄን ኸጥ ነስኽ ይሉታል። ሁለተኛው አልኸጡ ዲዋኒ የሚባለው ነው። ስለዚህ አልኸጡ ዲዋኒ ደግሞ ይህንኑ ጽሁፍ ወደ ኸጥ ዲዋኒ ልለውጠውና ይሄንን ደግሞ ትንሽ ያው ኸጠ ነስኽን የሚያውቀው ይሄንንም ሊረዳ ይችላል። ይሄንን ተቀራራቢ ነው። ግን ኸጠ ዲዋኒ የሚባለው ነገስታት ያው ሚስጥራቸውን ተላላኪዎች ሲያነቡባቸው ያንን ለመደበቅ የጀመሩት ነው ይላሉ እና ኸጠ ዲዋኒ የሚሉት ነው። ሶስተኛው ኸጠ ሪቃ ነው። እንዲህ ይጻፋል እሱም። እና ይሄ ኸጠ ሪቃ ይሉታል። ብዙ ጊዜ ሲቸኮል ማለት ነው። በዚህ ነው የሚጻፈውና አላ ኩሊ ሐልን ያው አላህ Subhanahu Wa Ta'ala ከፈቀደ ከዚህ በፊት የጀመርነው የኸጥ እንትኖች አሉ፣ ትምህርቶች ነበሩ እና እድል ካገኘን ሶስቱንም ኢንሻአላህ እናስተላልፋለን።
ኢንሻአላህ። ኡስታዝ ኸጥ የራሱ የሆነ ትምህርት አለው እንዴ? በትክክል የሚሰጥ የራሱ የሆነ አስተምሮ ነው ወይስ እንደው የሰው ልጅ እንደው በተለምዶ እንትን የሚለው ነው? አሁን ብዙ ጊዜ በሀገራችን የቋንቋ አማርኛ ጽሁፍ ምናምን በቃ የጽሁፍ ችሎታ አለኝ ወይም የለኝም ተብሎ ከታች ስንማር የለመድነው ነገር ነው። ተምረን የምናገኘው ነው ይሄ የጽሁፍ አይነት። አረበኛዎቹ በትምህርት ይገኛሉ።
አዎ በትምህርት ይገኛሉ። ምክንያቱም የራሱ የሆነ ቀዋዒድ አለው።
የእጅ ጽሁፍ የደካማ ነው ተብሎ የሚተው አይደለም፣ ሊሻሻል ይችላል ማለት ነው። ከተማረ
ሊሻሻል ይችላል። እንዴ አማርኛንስ ለምሳሌ እርግጠኛ ነኝ ሁለታችንም አማርኛ እንጽፋለን አይደል? ስለዚህ ይህንን በመማር ነው የምናገኘው። እንግዲህ የኔም ያንተም አባት እናት ወደ ላይም ስንሄድ
ነው የተሻለ የእጅ ጽሁፍ ለማምጣት
የተሻለ የእጅ ጽሁፍ ለማምጣት አንደኛ ራሱን የቻለ አልኸጡል አረቢ የሚባል መጽሐፍ ራሱን የቻለ አለ። እንደገና ደግሞ በቪዲዮም የተደገፉ አሁን ነገሮች በጣም ያግዙናል እና በዚህ ማግኘት ይቻላልና ከጥሩ ኡስታዝ እንትን ከተያዘ ኸጥ ከተያዘ እንትን ማለት ይቻላል፣
ማሻሻል ይቻላል።
የጥሩ ኸጥ ያለው ኡስታዝ ተማሪ ጥሩ ኸጥ ይኖረዋል እና እንደ አለመታደል ሆኖ ብዙ ጊዜ ይሄ ዒልም በሀገራችን ብዙ የለምና ደረሶች እጅግ ይቸገራሉ። እና እኔ እድሉን ባገኝ መጀመሪያ እንደው ይሄንን ኸጥ ለደረሶች እንደው ቀዋዒዱን የማስተማር እድሉ ቢኖረኝ ብዬ ብዙ እመኛለሁና አላህ እንዲገጥመኝም
ኢንሻአላህ አላህ ይወፍቅህ ኢንሻአላህ። ጠይብ ኡስታዝ፣ እስኪ ተመልካቾች ስለ አረበኛ ስትናገር የሚጠይቁት ጥያቄ ይኖራል ብዬ ገምታለሁ። እሱም አረበኛን ለማወቅ ቅድሚያ ማድረግ ያለብን ሁኔታ ምንድን ነው? መናገርን ማዳበር ነው ወይስ ጽሁፍን ነው? እንዴት አረበኛን በፍጥነት እንልመድ ብለው ቢጠይቁ?
ኸይር፣ እንደው ለአረብኛ ብቻ ሳይሆን እንደው ለቋንቋዎች በሙሉ የቋንቋ ምሁራን የቋንቋ ሊቃውንት ደረጃ የሚሰጡት ነገር አለ። ለምሳሌ ቋንቋ ይሄ የአራቱ የቋንቋ ክህሎቶች ብለው ያሉት አለ። ለምሳሌ መጻፍ፣ ማንበብ፣ ማዳመጥና መናገር። ጽሁፍ ከሁሉም ቀላል ነው። አይቶ መገልበጥ እኮ ነው ማለት እንደዚሁ ለመጻፍ ማለት እንደ ለማያውቀው ሰው ስዕል ነው። ጽሁፍ ቀላል ነው፣ በጣም እጅግ ቀላል ነው ጽሁፍ። ከዚህ ቀጥሎ ከበድ የሚለው ማንበብ ነው። ለዚህ እኔ ማንም ሰው የአረብኛ ጽሁፍ ቢሞክር በጣም ቀላል ነው። እድሉን ቢያገኝና ቢሞክር ከዚህ እንዲጀምር እመክራለሁ። ከዛ በኋላ ወደ ማንበብ ይሻገራል። አረብኛን ለመጻፍ እኮ የ2 ቀን ወይ የ3 ቀን ስራ ነው፣ ከዛ በላይ አይደለም። ማለት እኔ እንደዚህ ነው። ለምሳሌ እኔ ምንም አሊፍ የማያውቅን ሰው እንግዲህ ምናልባት እኔ ላይ ኸጥ የተማሩ አድማጮች ካሉ ሊመሰክሩ ይችላሉና በአጭር ጊዜ ውስጥ ኸጥ እንዲለምዱ አልሐምዱሊላህ አላህ አግርቶልኝ እንትን ብያለሁ፣ ይሄንን አበርክቻለሁና ኸጥ ሲጽፉ ፊደላትን እንዲለዩ በጣም ይረዳቸዋል። መጀመሪያ ህፃናት ከሆኑ መቼም ኸጥ ብለህ አትልም። መጀመሪያ መቁጠር ነው፣ ፊደላትን ነው። አሊፍ ባ ታ ሳ እንዲህ እያለ ቀጥሎ ፊደላቱ ሲቀጣጠሉ፣ ቀጥሎ ደግሞ አናባቢዎች አሉ፣ ፈትሐ፣ ከስራ፣ ቀጥሎ እያለ ማንንም ሰው የምመክረው እኔ ማንንም ሰው ማንንም ሙስሊም የምመክረው ከቁርአን ይጀምር ነው። በቃ ቁርአንን በደንብ አድርጎ አድቅቆ ከተጅዊድ ጋር ከተማረ ሌሎችን ሁሉ ይደርስበታል። ቁርአንን ይዞ ነው። ከዛ በኋላ ፊቅህ ቢቀራ ሰፊና ሐረካ አላት አይደል? ሰፊና እኛ ስናገር አርበዒን ነወዊ፣ ስለዚህ እነ ኪታቡ ተውሂድ እንደዚህ እንደዚህ እያለ ይሻገራል። እና መጀመሪያ ቁርአንን ያ መስደር ነው፣ እንትን ነው ምንድነው ለብዙ ነገር አሳስ ነው፣ መሰረት ነው። ስለዚህ ያንን መያዝ ማንበብ ላይ ማለት ነው። ከማንበብ በኋላ አትለኝም መስማት እና መስማት እንዴት ነው?
እሺ
ብዙ ጊዜ ኹጥባዎችን ማዳመጥ፣ ዋዓዞችን ማዳመጥ፣ ደርሶችን፣ ተፍሲሮችን ለምሳሌ ተፍሲር አለ አይደለም? ተፍሲር ሲቀራ ይቺ ቃል እንደዚህ ነው። ለምሳሌ خلق السماوات والأرض في ستة أيام ይላል። خلق ፈጠረ ማለት ነው። السماوات ሰማያትን፣ والأرض ምድርንም፣ ዋው ም አያያዥ ነች። في ستة أيام በ6 ቀናት ውስጥ ይላል። ስለዚህ እንደዚህ ብሎ አንድ ሰው በሚያስተምርበት ጊዜ አሃ እቺ ቃል እንዲህ ነች፣ እቺ ቃል እንዲህ ነች እያለን ተፍሲርን ስናዳምጥ ደርስን ስናዳምጥ ምን እንላለን? ማዳመጥ እንችላለን ማለት ነው። ከዚህ ቀጥሎ ወደ መናገር እንሻገራለን ማለት ነው። ለዚህ ቢያንስ እኮ ሰውየው ያለውን መድገም ነው። መጀመሪያ መናገር መጀመር ምንድን ነው? ሰውየው ያለውን ነገር መድገም ነው። ስለዚህ ተናጋሪው ያለውን ነገር መድገም እና ከተናጋሪው ጋር መግባባት ወደ መናገር እንሄዳለን። ሞላልን አይደል? አራት።
አይዋ ኡስታዝ፣ እዚህ ላይ ግን ለምሳሌ ቁርአን ላይ ስንመጣ እንትኑ ሐረካዎች አሉት፣ ከላይ ከታች መስመሮች ያሉበት፣ እንደዚህ ወደ ሐዲስ ላይ ስንሄድም አለ፣ ሰፊና ላይ አለ። ብዙ ጊዜ የፊቅህ ኪታቦች ላይ ምንም አይነት ሐረካ የለም። አንተም እዚህ ጋር የጻፍከው ምንም የሚታይ ሐረካ ነገር የለም። ያን ነገር ለአንዳንድ ተመልካቾች ግልጽ አይሆንም። እንዴት ነው እነዚህ ነገሮች በአጭር መረዳት የሚቻለው?
ኸይር፣ ባጭር ስትለኝ የትኛው አጭር ልበል? ገና ጅማሬ ወይስ መሀል ለደረሰ ሰው?
ከቁርአን ቁርአን ቀርቶ ቀጥታ ይሄን ለማንበብ አንድ ሰው የማደናገር ሁኔታ አለው። ቁርአን ላይ መስለው ይችላል። ለምሳሌ ቁርአን ብቻ የቀራ ሰው ይሄንን ሲያይ እንዴት አድርገን እሱን ልናስረዳው እንችላለን?
ኸይረን፣ አሁን ሐረካ የሌለውን የአረብኛ ጽሁፍ እንዴት እናነባለን ነው ጥያቄው ይመስለኛል። ኸይረን፣ ሐረካ ወይንም ሙሐርካት የሌላቸውን የአረብኛ ጽሁፎች የምናነብበት ሶፍትዌር ልበል ሶፍትዌር አለና እሱን መጫን አለብን። ራሳችን ላይ መጫን አለብንና ሶፍትዌሩን ስንጭን ማንበብ እንችላለን። ያ ሶፍትዌር ምን ይባላል? ኢዕራብ ይባላል። አልኢዕራብ። ከዛ ለምሳሌ እኔ ይሄ ነገር ኸለቀ ነው እልሃለሁ። እንደው ከዚህ ፍንክች አይልም፣ እርግጠኛ ነኝ እኔ።
ኹሊቀ ነው ብሎ ቢከራከር
እና خلق السماوات والأرض ነው እና እዛ ጋር ቲ ብያለው፣ أرض ብያለው፣ في ستة ብያለው፣ أيام ብያለው እና ይህ ምክንያት አለው። በቃ ወደ ኢዕራብ ስንገባ ማለት ነው። አሁን እኔ ሶፍትዌሩን ስለጫንኩ አነበዋለሁ እና ይሄ ሶፍትዌር ኢዕራብ ይባላል። ኢዕራብ ምንድነው? ያው የቋንቋ አስተማሪዎችን ቀርበን እንትን እንላለን። ከነህው ክፍል ውስጥ ከአረብኛ grammar ውስጥ ኢዕራብ የሚባል አለ። በደንብ ያው የያዙትና ከዛን ያለ ፈትሐ ያለ ከስራ ያሉ ጽሁፎችን ማንበብ እንችላለን። ኢንሻአላህ አላህ እድሉን ከሰጠን እሱንም እናስተምራለን። እና አንድ ሰው የአረብኛን ጽሁፍ ለማንበብ ይኸውልህ መጀመሪያው የሚታወቀው መጀመሪያውና መሐከሉ የሚታወቀው በሰርፍ ነው ይባላል።
ኢንሻአላህ
ለምሳሌ አዎ استغفر ربك ካለ መጀመሪያ መሰረቱ ገፈረ ነው። استغفر የሚለው አሊፍ ዚያዳ ነው፣ ሲን ዚያዳ ነው፣ ታ ዚያዳ ነው። ይሄ የሰርፍ የሚባል ዒልም ነው፣ የቃላት ርቢ ማለት ነው። በጣም ቀላል ነው። By the way እንደዚሁ እንዲሁ ሲናገሩ ሰዎች የጅን ቋንቋ ይመስለናል እንጂ ሐቂቃ በጣም ቀላል ነው። እና ሰርፍ ይባላል። ሰርፍ ማለት የአረብኛን ቃል የመጀመሪያውንና መሐከሉን ነው እንትን የሚለው የሚያስተዳድረው። ኢዕራብ ከተባለ ደግሞ መጨረሻውን ነው። ለምሳሌ جاء محمد እንላለን። ሙሐመድ መጣ። رأيت محمدا ሙሐመድን አየሁት። مررت بمحمد በሙሐመድ አጠገብ አለፍኩኝ። ስለዚህ ሙሐመዱን ሙሐመድን ሙሐመድን ያደረገውን የሚያስተምረው ይሄ ኢዕራብ ይባላል። ስለዚህ ሰዎች ኢዕራብን ከተማሩ በደንብ ይችሉታል። ስለዚህ ሸኾቻችን እንደተማሩት እኛም እንማር ነው። ደግሞ በጣም ቀላል እንትን ነው። ቀላል በሆነ መልኩ ኢንሻአላህ እስቲ አንድ ዱዓ አድርግልኝ እንደው ለወጣቱ ብዬ አስቤ በዚህ ዙሪያ እየጻፍኩ ነው የሆነ ነገር እንደው አላህ እንደው ከቦታው ያደርሰው ብለህ ዱዓ አድርግልኝ። እንደው አድማጮችም ዱዓ አድርጉ ኢንሻአላህ፣ በተለይ ለተማሪዎች
በአማርኛ ከአማርኛ ጋር የተዘጋጀ ነው።
አዎ ኢንሻአላህ ይሆናል።
ኢንሻአላህ በጉጉት እንጠብቃለን። ኡስታዝ ግን ሰዓት ያለቀ እያሉ ነው። ግን እዚህ አንድ ላይ የምጠይቀው ጥያቄ አለ። በሀገራችን በጣም የተስፋፋ ነገር ወጣቱ በብዛት የአረበኛ ቃላቶችን የሚያውቀውን ይጠቀማል። كيف حالك የሚያውቃትን ቃል አልሐምዱሊላህ ማለት ቀጥታ ቃላቶችን በጣም የመጠቀም ሁኔታ አለ። ያንን ነገር እንዴት ነው ታበረታተዋለህ? እስኪ ምን ትመክራለህ ለወጣቱ? እስኪ አጠቃላይ
ታበረታተዋለህ? ይሄ የማይጠየቅ ነገር ነው እና
አይ መጀመሪያ ጽሁፉና እንትኑ ይግባ ስላልክ ነው። ይቀደም።
ንግግሩ ምንድነው? የሀገራችን እንዳለ የዑለማው ችግር ምንድነው? ጠላቀተ ሊሳን የለም ማለት ሲጽፉ ጎበዝ ናቸው፣ ሲያነቡም እንደዚሁ ህጉን ጠብቀው ያነባሉ። ጠላቀተ ሊሳን ግን የለም። ለዚህ ራሱን እንደው ቢገቡበት እኮ ራሱን የቻለ ትምህርት አለው። ለምሳሌ ቀዋኢዱል ኺጣባ ይባላል፣ እንዴት ንግግርን መገንባት እንደሚቻል ማለት ነው። ስለዚህ እባካችሁ ወጣቶች እንደው የሰማችሁትን ነገር ሁሉ አረብኛ ከሚችሉ ኡስታዞቻችሁ ጋር ተነጋገሩበት እና ሊተዒሸ አልዓረቢየቱ ፊ ጀዊሃ አልአሲል ኢንሻአላህ። እና አረብኛን እንትን እንደው መኖሪያ ቦታ እንፍጠርላትና እንግባባበት ኢንሻአላህ እንመረቃለን እና ትልቁን ነገር እናገኝበታለን
ኢንሻአላህ ኢንሻአላህ። ጀዛከላህ ኸይረን ኡስታዝ። እርግጠኛ ነኝ ብዙ የምጨምረው ነገር ነበረ፣ ግን
ሰዓት እዚህ ቦታ ላይ ትንሽ ያው ሰዓት አለቀ። ግን እህቶቻችን የጠየቁት ሁለት ተመሳሳይ ነገር አለ። አረብኛ የግድ መቻል አለብን ወይ ዳዕዋ ለማድረግ ያሉት ነገር አለ። የግድ አይደለም። ለዚህ ሪሳላውን መልእክቱን ከተረዳችሁ በገባችሁ ቋንቋ በምታውቁት ቋንቋ አስተላልፉት አደራችሁን ነው።
አረበኛ ግዴታ አይደለም።
አዎ የግድ አረበኛ ጠቅሶን እንዲህ እንዲህ ነው። አዎ ያ ቢሆን ይመረጣል። ካልሆነ ግን መልእክቱን ከያዝን ማለት ነው ከተረዳን በኦሮምኛም በአማርኛ በምንችለው ቋንቋ ማለት ነው ሀገራችን ውስጥ ባለው ቋንቋ በሙሉ ሪሳላውን ማስተላለፍ የግድ ነው እስከተረዳን።
ኢንሻአላህ ኡስታዝ፣ እንግዲህ የዛሬውን ፕሮግራም እዚሁ ላይ እንጨርሳለን። ደስ የሚል ማብራሪያና ገለጻ ነበር ያደረከው። አላህ ጀዛህን ይክፈልህ። ያሰብከውንም እንግዲህ ለወጣቱ ለወደፊት ያዘጋጀዋለህ ያልከውን አላህ ስኬት መጨረሻ አድርሰህ እንግዲህ ተመልካቾችም ዱዓ እንደሚያደርጉ ተስፋ አድርጋለሁ። የዛሬውን ፕሮግራም በዚሁ እንጨርሳለን። ውድ የፕሮግራማችን ተከታታዮች አረበኛን እንዴት መማር አለብን የሚለውን ከኡስታዛችን ከኡስታዝ አብዱል መናን ጋር ያቀረብነውን ፕሮግራም ለዛሬ በዚሁ ቋጭተናል። ኢንሻአላህ በሌላ ጊዜ ደግሞ ሌላ አዲስ ርዕስ ኡስታዝን ጋብዤ ይዤ እስከምመጣ በዚሁ እሰናበታችኋለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
حياة جميل الذكر